እግዚአብሔር ረሃብተኞችን የሚመግብ አምላክ አይደለም። እኔን ማኖር አይችልም። መከራ፣ ስቃይና እግዚአብሔር እኩል ነው ያደጉት በእኔ ህይወት ላይ። ጋምቤላ ላይ የነበረውን ጭፍጨፋ ከግድያ ያመለጠ ማህበረሰብ ነው። ያ ማህበረሰብ ያደረገው እኔን ጨምሮ ጥፋት ምንድን ነው ብዬ ሳስብ ምንም ምንም የለም ብዬ ነው ማስበው። ራሴን ባልፈጠርኩበት መከራና ጭንቅ ውስጥ፣ ራብና ስደት ውስጥ አልፌያለሁ። ያልበላሁት ቅጠላ ቅጠል የለም፣ ያልበላሁት ስራ ስር የለም። የሚያጓጓኝ ምንም አይነት ህይወት የለኝም። ሞትኩም የምጠቀም ሰው የለም። Literally ራስን ስለማጥፋት እያሰብኩ ነበር። እግዚአብሔርን እንዴት ነው እኔ ልወደው የምችለው? እንዴት ነው እኔ ላመልከው የምችለው? እግዚአብሔር ፊት ለፊት ብኖር ኖሮ በቃ ማደርገው ጥቁሩን መጽሐፍ እንደዚህ በቃ ፊቱ ላይ ወርውሬ ነው የሚሄደው። እግዚአብሔር ትቼ እንዳልሄድ በጣም ቅርብ ወዳጅ የሆነ፣ አብሬው እንዳልኖር የማይገባኝ በቃ ጠላት የሆነ። ምን እያደረገ ነው እግዚአብሔር? በተለያዩ መንገዶች ውስጥ እያሳለፈ ግን ደግሞ እየዘጋ። የክርስትና ህይወት በጣም ትልልቅ የሆኑ የመከራና የተስፋ መቁረጥ ገደሎችን በቀጭን የተስፋ ገመድ የምንሻገርበት ነው። እኔ አሌክስ ዘጸአት ወይንም በመዝገብ ስሜ አለሙ ሽመሉ እባላለሁ። እኔ ያደግኩት ጋምቤላ ነው። ከህፃንነት ጀምሮ ያደግኩት ጋምቤላ ነው። So ከልጅነት ጀምሮ ያለኝ ትዝታ የጋምቤላ ክልል ውስጥ ከተለያዩ አካባቢዎችና ማህበረሰቦች በሰፈራ የመጡ ሰዎች አሉ። ትግራዋይ፣ አማራ፣ ወላይታ፣ ከምባታዎች፣ so እንደ ከክልሉ ተወላጅ community ጋር ሆነን እንደ ብሔር ብሔረሰቦች እንደ መለስተኛ ወይንም ትንሿ ኢትዮጵያ ሆነን ነበረ እንኖር የነበረው። የልጅነቴ ሁኔታ በዛ በተመሰቃቀለ ማህበራዊ ህይወት ውስጥ ነው የነበረው። የሰፈራ ህይወት ስለነበረ stable የሆነ ማህበራዊ ፖለቲካዊ ስርዓት አልነበረም። ወጥ የሆነ ባህል አልነበረም። So kind of ሁሉም ሰው የሁሉንም የማህበረሰብ አካል ቋንቋ ለመናገር ይጥራል። ያው ልጆችም ስለሆነን ሁሉም ሰው የሁሉንም ሰው ማህበረሰብ ባህል ለመላመድ ይሞክራል። ሰው በእንደዛ አይነት የተመሰቃቀለ ማህበራዊ፣ ፖለቲካዊና ባህላዊ ማህበረሰብ ውስጥ ነበርኩኝ። ከዛ ትንሽ ከፍ እንዳልን የመንግስት ለውጥ መጣ 83። ከዛ ያ ማህበረሰብ ተበተነ። ከዛ ከነበርንበት አካባቢ move ማድረግ ነበረብን፣ ጥቃቶችም ስለነበሩ። በቃ በእንደዚህ አይነት ከቦታ ቦታ የመንቀሳቀስና የወጥ የሆነ ማህበራዊ፣ ፖለቲካዊና ባህላዊ ስርዓት በሌለበት ምን ልል እችላለሁ፣ even የ identity crisis ውስጥ አንድ ወጥ ማህበረሰብ ውስጥ በማትኖርበት ጊዜ የተገኘህበት ማህበረሰብ ማንነት፣ የራስህን ማህበረሰብ ማንነት ይዘህ አታድግም። የሌሎች አብሮክ ያሉ ማህበረሰብ ማንነትም adapt አድርገህ እንዳታድግ አካባቢው በጣም volatile ስለነበረ በእንቅስቃሴ በግጭት ምናምን የተሞላ ነበረ። ስለዚህ ልጅነቴ ከማህበራዊ፣ ፖለቲካዊ፣ ባህላዊ ቋንቋን ጨምሮ kind of የማንነት መቃወስ ውስጥ ነው ያሳደግኩኝና እንደ ሌሎች የኢትዮጵያ ልጆች የገና እንትን መጫወት፣ የአዲስ ዓመት የዓመት መለወጥ እንትን መጫወት፣ ከብቶችን መጠበቅ፣ አበባ እንትን አድርጎ ስሎ መሸጥ፣ እንደዚህ አይነት የልጅነት memory የለኝም። It was በጣም ከባድ ከባድ እንትን ነው፣ አስቸጋሪ የሆነ የልጅነት ጊዜ ነው።
Yeah, እንደዛ ነው ያሳለፍኩኝ። Still it haunts me። እና ያ የልጅነት ህይወት በጣም ወጥ የሆነ ያለመሆኑ የራሴ የ identity ውስጥ ያሳደረው crisis አለ ብዬ አስባለሁ። ጋምቤላ እኛ የምንኖርበት የሰፈራ ጣቢያ ውስጥ ቸርቾች አሉ፣ ትንንሽ ቸርቾች። እኔ ከወንድሜ ጋር ነው ረጅም ጊዜ የኖርኩኝ። የልጅነትን ብዙውን ጊዜ ከወንድሜ ጋር ነው ያሳለፍኩኝ። ሕፃን እያለን ያው ታላቅ ወንድሜ ወደ ጌታ መጣ እና እሱና ሚስቱን ተከትዬ ነበረ ወደ church ይሄድ የነበረው። Then የማህበረሰቡ አብዛኛው አካል ወደ ቤተ ክርስቲያን የሚሄድ ስለነበረ በቃ በቤተ ክርስቲያን ውስጥ ከልጅነቴ ጀምሮ መጽሐፍ ቅዱስ ሳነብ፣ አምልኮ ስናካሄድ መዝሙር በጣም እወድ ነበረ። መዝሙር ስንዘምር በዚህ ሁኔታ ነው ራሴን church ውስጥ ያገኘሁትና እዛው ያደግኩበት። ግን ያው እያደግክ ስትመጣ የምትዘምረው፣ የምታነበው፣ የምታመልካቸው ነገሮች ራሱ ወደ ትረዳቸዋለህ። አንዳንድ ሰው ትልቅ ሰው ሆኖ ወንጌል ተነግሮት ከዛ understand አድርጎ ለወንጌል ጥሪ ምላሽ ይሰጣል። አብዛኞቹ ደግሞ በቤተ ክርስቲያን ውስጥ ያደጉ የክርስቲያን ልጆች ሊሆኑ ይችላሉ። እንደኔ ደግሞ በተለያዩ መንገዶች ወደ ቤተ ክርስቲያን ሄደው ቤተ ክርስቲያን ውስጥ ያደጉ ልጆች ሊሆኑ ይችላሉ። በእድገት ሂደት ውስጥ መጽሐፍ ቅዱስን ሲያነቡ፣ አምልኮ የተለመደውን አምልኮ ሲያካሂዱ፣ ሲዘምሩ የወንጌል እውነት ይገለጥላቸውና on the way የሚያምኑትን ነገር understand ያደርጋሉ። እኔም በዛ ሂደት ውስጥ ነው የማምነውን ነገር understand ያደረግኩት። ወደዛ ደረጃ ስደርስ ተጠመቅኩኝ። ከዛ አማኝ ሆንኩኝ ማለት ነው በጊዜ ሂደት። ከዛ ቀጥሎ ምናልባት ሊመጣ የሚችለው challenge ምንድን ነው? እምነትህን ማስረዳት። እምነት በሞኝነት አምነን ከዛ በኋላ ዝም ብለን በየዋህነት እያመለክን የምንኖረው ነገር ብቻ ሳይሆን እምነትህን ደግሞ ይሄ የምታምነውን ነገር የክርስትና በባህሪው የክርስቶስን ሕይወትና የምታምነውን ነገር በወንጌል ስርጭት አማካኝነት በማስፋፋት የሚያድግ ነገር ስለሆነ የምታምነውን ነገር መረዳት እና ማብራራት፣ ማስረዳት የምለው ነገር ስመጣ through process ደግሞ የምታምነውን ነገር ወደ ማወቅ፣ ወደ መረዳት፣ ወደ መገንዘብ ምናምን ትሄዳለህ። በዛ ሂደት ውስጥ የተሻለ የመጽሐፍ ቅዱስ እውቀቶችን፣ ታሪኮችን ወደ ማወቅ፣ ከዛ የምታምነውን ነገር ወደ ማስረዳት ትመጣለህ። I think ያ መንገድ መሰለኝ ቴዎሎጂም እንድማር ያደረገኝ። ምንድን ነው? የማምነውን ነገር ማወቅ አለብኝ፣ ማብራራት አለብኝ፣ ማስረዳት አለብኝ የሚል ያ ፍለጋ ይመስለኛል ቴዎሎጂ እንድማርም ያደረገኝ። በመከራ፣ በህይወት ውጣ ውረድ፣ በችግር ውስጥ በምታልፍበት ጊዜ ክርስትና መከራ ችግርህን፣ ሐዘንህን፣ የህይወት ውጣ ውረዶችህን የሚያባርርልህ፣ እኔ ከህይወት ተሞክሮ የተረዳሁት የሚያባርርልኝ ነገር ሳይሆን በዛ ውስጥ በጽናት እንዳልፍ። I think ያለፍኩባቸው የህይወት ውጣ ውረዶች ከ emotion ኤ ጋር የነበሩ፣ ከእግዚአብሔር ጋር interact ሳደርጋቸው የነበሩ፣ አንዳንድ ጊዜ ኢፍትሐዊ የሚመስሉ፣ ትክክል ያልሆኑ፣ ለምሳሌ እኔ ራሴን ያገኘሁት የሰፈራ ጣቢያ ውስጥ ነው። ያ በዛ ቦታ እንድሆን ያደረግኩት አንድም አይነት ስህተት የለም። ቤተሰቦቼ ናቸው ራሴን የማላቅ ሕፃን እያለሁ ይዘውኝ የሄዱት። እና እግዚአብሔርን እጠይቃለሁ። ካደግኩ በኋላ ነው መጠየቅ የምጀምረው። አንዳንድ የህይወት ችግሮች ወይንም ድህነት ልትለው ትችላለህ፣ ራብ ልትለው ትችላለህ፣ ከዛ ማህበራዊና ፖለቲካዊ ውጥንቅጥ ልትለው ትችላለህ። እኔ ያለፍኩበትን የህይወት ሁኔታ፣ የተሰጠኝን እድል አባክኜ ከዛ ራሴን በዛ ቦታ ላይ አላገኘሁኝም። So ራብ ነበረ በ77፣ ቤተሰቦቼ relocate አደረጉ። ከዛ ራሴን እዛ ቦታ ላይ አገኘሁኝ ማለት ነው። ያ ጠቅላላ ሳስበው ለዛ ተፈጥሯዊ ሁኔታ ያ ማህበረሰብ ያደረገው እኔን ጨምሮ ጥፋት ምንድን ነው ብዬ ሳስብ ምንም ምንም የለም ብዬ ነው ማስበው። Then አንዳንዴ ነገሩ ኢፍትሐዊ ይሆንብኛል ማለት ነው። I have to deal ከእንደዚህ አይነት ኢሞሽኖች ጋር፣ ከእንደዚህ አይነት የጥያቄዎች ጋር deal አደርጋለሁ። ግን በትክክል ክርስቶስን ስለማቀውና ስለሚወደኝ እኔም ስለምወደው እምነቴ በተግባር በምፈተንበት ጊዜ እነዚያ ነገሮች እምነቴን ያሳድጋሉ፣ ይገነባሉ፣ ይደግፋሉ እንጂ ወደኋላ እንዳፈገፍግ አያደርገኝም። ስለዚህ I think በእነዚህ የማንነት ቀውስ ውስጥ፣ የህይወት ውጣ ውረድ ውስጥ፣ ራብ ውስጥ፣ ችግር ውስጥ በማልፍበት ጊዜ በእምነቴ ቆሜ ልክ የነፍሴን ድነት በክርስቶስ ኢየሱስ እንዳገኘሁኝ ከነዚህ ጥያቄዎች እና መከራዎች እና የህይወት ውጣ ውረዶች እንድድን፣ ነፃ እንድወጣ ያደረገኝ ራሱ እግዚአብሔር ነው ብዬ ነው የማስበው። እነዚያ ነገሮች ጥያቄዎችን ፈጥሮ ወደኋላ እንዳፈገፍግ ሳይሆን ያደረጉኝ በአንድም በሌላም መንገድ በእምነቴ እየበረታሁኝ ትዕግስተኛ እየሆንኩኝ፣ አንዳንዴ እግዚአብሔርን ለድላችን ጊዜ ብቻ ሳይሆን የምናምነው ለችግራችንም ጊዜ ነው። ስለዚህ በዚያ የችግር ጊዜ ውስጥ፣ የመከራ ጊዜ ውስጥ፣ የሀዘናችን ጊዜ ውስጥ ይቀርበንና deliver ያደርገናል ማለት ነው። So I think ያ ይመስለኛል ከነዚያ ነገሮችም ራሱ እምነቴ ተዋጅቶ ድኖ አሁን ላለሁበት ከነ ጥያቄዎቼ ካልተመለሱ ነገሮች አሁን ላለሁበት ህይወት እንድበቃ ያደረገኝ ራሱ እምነቴን እግዚአብሔር እየደገፈ deliver ማድረጉ ይመስለኛል። አዲስ አበባ ለመኖር ስወስን ጋምቤላ እያለሁኝ የ refugee protection officer ነበርኩኝ። ከዛ ደግሞ በጌታ ቤት ስላደግኩኝ የማገልገል ሸክም ነበረብኝ። So refugee protection officer position ጥሩ ገንዘብ የሚያስገኝ፣ ጥሩ የእድገት ተስፋ ያለው position ነው። በቀላሉ አይደለም ወደዛ position የመጣሁት፣ በጣም ብዙ ዋጋ ከፍያለሁ። Then ለወንጌል አገልግሎት መጠራቴንና በ church ሳገለግል ስላደግኩኝ ለዚህኛው ስራ ጊዜ ማባከንን ሳመዛዝን አጣብቅኝ ውስጥ ስገባ ጸለይኩኝ ለአንድ ወር። በኋላ አነሳለሁ ምናልባት የሆነ የመንፈስ ቅዱስ እንዴት guidance እንደተቀበልኩኝ። Then ያን ስራ ለቅቄ ለ pastoral internship ወደ ከኢትዮጵያ ውጭ መውጣት ነበረብኝ። Pastoral internship ጨርሼ አዲስ አበባ ለመኖር ነው፣ guest ትምህርቴን እየተማርኩኝ አዲስ አበባ ለመኖር ነው የወሰንኩኝ። ግን የምቀመጥበት ቦታ የለም፣ የምበላው ምግብ የለም። So full time theology ለመማር ነበር የተመዘገብኩኝ እዛው እያለሁኝ። አንዲት እህት host አደረገችኝ። አንድ ቤት ያላት፣ የፈለግከውን ያክል ጊዜ መኖር ትችላለህ ብላ host አደረገችኝ። እሷ ውጭ ሀገር ነው የምትኖረው። ባሏ ነው ቤቱን እያከራየ፣ የ church ሽማግሌ ነው፣ የራሱ ስራ እየሰራ የሚኖረው። ስለዚህ ከሱ ጋር ለመኖር ነው የመጣሁኝ። Then አንድ ሳምንት ከኖርኩ በኋላ የእግዚአብሔር ፈቃድ መሆኑን ደምድሜ ያለው፣ እግዚአብሔር ስፍራ እንዳዘጋጀልኝ አምኛለሁ። Even ስመጣ ራሱ ሰምቼ ነው፣ በቃ እግዚአብሔር አዲስ አበባ ውስጥ የምኖርበትን ቤት አዘጋጅቶልኛል በሚል confirmation ነው የመጣሁኝ። ከዛ አንድ ሳምንት ከኖርኩ በኋላ host ያደረገኝን ሰው ኮንትራት ውሰደን ብለው፣ high roof ነበረችው፣ ዘመናዊ high roof፣ ኮንትራት ውሰደን ብለው ይዘው ሄደው ጠፋ ማለት ነው ሰውየው። መጥቼ በሳምንቱ፣ ያ ቀን ሰኞ ቀን ነው። እኔ እሁድ መጥቼ ሰኞ ቀን ገብቼ በሳምንቱ ሰኞ ነው ጠፋ። ማክሰኞ ቀን ፍለጋ ተደረገ። I I think አዳማ ነበር የሄደው። ማታ ላይ መኪናው ተገኘች። ከዛ ሮብ ጠዋት እሱ ተገሎ ጫካ ውስጥ ተጥሎ ሬሳው ተገኘ። Then እኔ ገና እሱ ቤት እንግዳ ነኝ። ከእሷ ዘንድ ነው የመጣሁኝ። ብዙ ሰው አያቀኝም። ስለዚህ ህግ እኔን ነው የሚጠረጥረው። So ያ ጊዜ ለእኔ like ሲኦል ውስጥ መግባት፣ ሲኦል ውስጥ፣ literally ሲኦል ውስጥ መሆን ነው። Then በቃ ጨለማ ውስጥ ነው የነበርኩኝ። ተስፋ ቆረጥኩኝ። በዛ ሰዓት እግዚአብሔር እንደ ናቲ ፊት ለፊት ብኖር ኖሮ በቃ ማደርገው ጥቁሩን መጽሐፍ እንደዚህ በቃ ፊቱ ላይ ወርውሬ ነው የሚሄደው። That was በጣም በህይወቴ እምነቴ ከተፈተነባቸው እና እግዚአብሔርን ለመተው እና ትቼ ለመሄድ ከወሰንኩባቸው moment ኦች አንዱ በጣም ጥሩ የሆነ ስራ ትቼ ህይወቴን አቁሜ፣ by the way ያን ስራ ሳቆም ላገባ እየተዘጋጀው ነበረ። ያ ጭምር ነው የቀረው። So ህይወቴን በሙሉ አቁሜ ነው በቃ ለወንጌል ለመኖር ነው የወጣሁኝ። ከዛ ከአንድ ዓመት በኋላ ስመለስ already ለጌታ የተሰጠ ህይወት ስለነበረ እግዚአብሔር ህይወቴን ዋስትና ተቀብሎ በቃ ያኖረኛል ብዬ አምኜ ነው የመጣሁኝ። ደግሞ ድምፅም ሰምቻለሁ ስመጣ፣ ግን ያ ነው የተመታው። ያ ሲሆን በቃ I don't have reason to like ለወደፊት የምቀጥልበት ምንም ምክንያት የለም ከእግዚአብሔር ጋር በእምነቴ። So አንዱ challenging moment ይሄ ነበረ በህይወቴ፣ በጣም challenging moment ነው ይሄ moment። ቅድም እንዳልከው ከዛ ነገር ውስጥ መውጣት በጣም ረጅም ጊዜ ነው የወሰደብኝ። Then ታበይኩ ማለት ነው። እግዚአብሔር እኔ ወደኋላ አልመለስም፣ እግዚአብሔር እኔን ማኖር አይችልም። እሱ fail ሲያደርግ እኔ ይሄን መንገድ አቁሜ አልመለስም ወደ ስራ። ስለዚህ እግዚአብሔር እኔን ማኖር እንደማይችል በተግባር ካረጋገጥኩ በኋላ ነው ወደ ስራ የምመለሰው አልኩና እግዚአብሔርን ልፈትነው challenge ላደረገው በቃ ታብዬ ማለት ነው ገባሁኝ። እስካሁን ስራ ሳልሰራ 2 ዓመት ነው by the way በተአምራት የኖርኩኝ። አንዱ የህይወት በጣም challenge ያደረገኝ moment እሱ moment። የቤት ኪራይ መክፈል አልችልም፣ ምግብ መብላት አልችልም፣ ገንዘብ ስለማይኖር። ስለዚህ እግዚአብሔር ማኖር ስለማይችል፣ ስለሚያቅተው already እኖራለሁ ብዬ ከሱ ሰምቼ መኖር የጀመርኩበትን ቤት ጉዳይ ስለተመታብኝ then I have to check እግዚአብሔር ማኖር እንደማይችል check ማድረግ አለብኝ። ግን አሳፈረኝ። አሁን detail ኡን ሌላ ጊዜ እናወራለን። ግን በጣም አስገራሚ በሆነ መልኩ አሳፈረኝ እና በዛ መካከል ከሆኑት አንድ ታሪክ ለማውራት struggle አደረግኩኝ የሆነ ጊዜ ላይ። Then ስራ ለመስራት ትምህርቴን አሁን ስራ ላይ part time ስራ እየሰራሁኝ ለመማር ወሰንኩኝና ምን መስራት እንዳለብኝ አላወቅኩም ነበረ። 15 ቀን በጣም challenge ሆንኩኝ። ስራ ልፈልግ አልፈልግ የምለውን። So ነፍሴ እየተጨነቀች ባለችበት የሆነ ሰው ከአሜሪካ ይደውልና ከሌሊቱ 9 ሰዓት ጀምሮ መንፈስ ቅዱስ ስላንተ እያስጨነቀኝ ነው እና ከትምህርትህና ጥናትህ ተርፎ ስራ የምትሰራበት ሰዓት አለ ወይ ብሎ ጠየቀኝ ማለት ነው። እኔ በዚህ እረፍት እያጣው ነኝ። እግዚአብሔር ደግሞ በዛ በኩል ሰውየውን እረፍት አሳጥቶት እንዲደውል አደረገ። እኔ ራሴ ስራ እየፈለግኩ ነው፣ ለ15 ቀን እንደዚህ እያሰብኩ ነበረ አልኩት። Translation ስራ ነበር አጋጣሚ ሆኖ ላከልኝ አንድ መጽሐፍ ተረጎምኩለት። የተወሰነ ያክል እምነቴ እንድቆም አደረገ ማለት ነው እግዚአብሔር። ግን ከዛ ውጭ በጣም ተአምራዊ የሆኑ የእግዚአብሔር መግቦቶች የተገለጡባቸው በርካታ መንገዶች ነበሩ በነዚያ 2 ዓመታት ውስጥ። I wish ማለት experience ባላደርግ I wish። እና እኔ ቅድም እንዳልኩኝ በርካታ አጋጣሚዎች አሉ ክርስትናን ጥዬ ለመሄድ። I don't know, by the way እንድኖር የሚያደርገኝ reason የለም። ክርስቲያን እንድሆን አሁን የሚያደርገኝ reason የለም።
ከእግዚአብሔር ጋር እንድኖር በዚህ ሁሉ መንገድ አልፌ መጥቼ እግዚአብሔርን እንዴት ነው እኔ ልወደው የምችለው? እንዴት ነው እኔ ላመልከው የምችለው? እና ብዙ አጋጣሚዎችና እድሎች ነበሩ ለእኔ። እግዚአብሔር የሆነ መጽሐፍ ጽፌ ስመረቅ አንድ ነገር አውርቼ ነበር። ይህን በተመለከተ የመጽሐፉ ምረቃ ላይ መከራ፣ ስቃይና እግዚአብሔር እኩል ነው ያደጉት በእኔ ህይወት ላይ። ከዛ እግዚአብሔር ትቼ እንዳልሄድ በጣም ቅርብ ወዳጅ የሆነ፣ አብሬው እንዳልኖር የማይገባኝ በቃ ጠላት የሆነ ለእኔ የክርስትናን ህይወት ሌሎች አጋጣሚ ሆነው ህይወትን አልጋ ባልጋ በሆነ መንገድ ያለፉ ሰዎች ሊኖሩ ይችላሉ። እኔን ግን በክርስትና ህይወቴ ከእግዚአብሔር ጋር ፍቅሩ እየጨመረ የእሱ encounter በህይወቴ አጣብቅኝ ውስጥ በገባሁባቸው ሰዓት meaningful የሆነ የህይወት ተሞክሮ እያገኘሁኝ እየወጣሁ ከገደልና ከጨለማ። So እኔና እግዚአብሔር የአባትና የልጅ ግን ደግሞ መልካም አባት፣ ለዓላማው ግን ደግሞ ጨክኖ በዛ በሚያሳልፍባቸው መንገዶች የሚያሳልፍ አባት፣ እኔም ደግሞ እንደ ልጅ complain የሚያደርግ ልጅ፣ ጥያቄ የልጅ ጥያቄ የሚጠይቅ ልጅ፣ መብቴን ተጠቅሜ የእሱን ሉዓላዊነት ሳልነካ ያ ልጅ እሱም ደግሞ ያ አባት ሆኖ ነው ያገኘሁኝና ከእግዚአብሔር ፍቅር መለየት አልችልም። አሁን በህይወቴ ካየኋቸው ተግባራዊ ተሞክሮዎች መለየት አልችልም። ማለት እግዚአብሔር ክርስትና አሁን እኔ ለመሆን የምመኘው ነገር አይደለም። ባልሆን ደግሞ አሁን የሆንኩትን ነገር ደግሞ አልሆንም። ማለት እግዚአብሔር ኢየሱስን ባላሳለፈበት መንገድ እኔን አያሳልፈኝም። በኢየሱስ መንገድ አልፎ መታዘዝና እግዚአብሔርን መውደዱ ያልተረጋገጠበት እምነት ደግሞ ትክክለኛ አይደለም ብዬ ነው የማስበው። ስለዚህ እግዚአብሔር even እኛን ናትን አሌክስን በዘላለም ውስጥ imagine ሲያደርግ በክርስቶስ በኩል ነው ይላል አደለ? ሮሜ 8 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የወሰናቸውን። እሱ head ነው፣ የቤተሰቡ በክርስቶስ ኢየሱስ የተዋጁ ልጆች ራስ ነው። እሱ በመከራ አልፎ ይላል አደለ? ዕብራውያን 2 ላይ እኮ የድነትን ራስ ወደሚፈጽምበት መንገድ የመጣው እኮ በመከራ አልፎ ነው። ስለዚህ እኔ የክርስቶስን ሕይወት እየደገምኩ ነኝ። የጭንቅ፣ የመከራ፣ የጌተሰማኒ፣ የጎልጎታ ሕይወት ነው እየደገምኩ ያለሁት። ያ ማለት እግዚአብሔር አይወደኝም ማለት አይደለም። ያ ማለት ክርስትና wrong ነው ማለት አይደለም። እና የቤተ ክርስቲያን ታሪክ የሚያሳየን ክርስትናን literally በተግባር መኖር ስትጀምር አንዱ ራስን መካድና ለእግዚአብሔር መኖር ነው የምንጠየቀው አይደል? ቀንበር ተሸከሙ፣ ከዛ በኋላ ተከተሉኝ ነው። ነፍሱን ሊያድን የሚወድ ሰው ምን ያደርጋል? ያጠፋታል። ነፍሱን የሚያጠፋ ደግሞ ያድናታል። ሂሳቡ ልክ አይደለም። ማለት ነፍስን አጥፍተህ እንዴት ነው የምታድነው? ነፍስን አድነህስ እንዴት ነው የምታጠፋው? እና የክርስትና መንገድ ራሱ አንተ ጠፍተህ ማለት ነፍሱን የሚያድን ያጠፋታል ስል ኢየሱስ እኮ ነፍስን ከምንድን ነው የምናድነው? ከመስቀል ነው የምናድነው። መሰቀል አንፈልግም፣ መሞት አንፈልግም። ምኞታችንን መኖር እንፈልጋለን። የእግዚአብሔርና የክርስቶስን ሕይወት መኖር አንፈልግም። ስለዚህ ከዛ ሕይወት ባወጣን ቁጥር ከመስቀል ነፍሳችንን እያዳንን ነው። በእግዚአብሔር ሂሳብ ግን ምን እያደረግን ነው? እያጠፋን ነው። እኛ መሰቀል አለብን በየቀኑ። በተሰቀልን ቁጥር ለእግዚአብሔር ነው የምንኖረው፣ ለእኛ እየሞትን ነው። ስለዚህ I think ክርስትናን አስቸጋሪ የሚያደርገው አንዱ ሕያው ሆነህ የምትጀምርበት ሳይሆን ሞተህ ከዛ ሕያው ሆነህ ለእግዚአብሔር በመኖር የምትጀምርበት። ጳውሎስ እኔ አልኖርም አለ፣ ክርስቶስ በእኔ ይኖራል። I think ጭንቅ የሚሆንብን ክርስትና ገነት ነው፣ አልጋ በአልጋ ነው፣ ችግር የማይነካው፣ መከራ የማያገኘው በጣም beautiful የሆነ ህይወት ነው የሚል ነው። እና ለእኔ ክርስትና የጉስቁልና እምነት አይደለም፣ የጭንቅና የመከራ ህይወትን ብቻ አይደለም፣ ግን ደግሞ ሙሉ በሙሉ ደግሞ የድሎትን መንገድ አይደለም። እግዚአብሔር ሰዎችን በፈለገበት መንገድ አሳልፎ ለሱ እውነተኛ ደቀ መዝሙርና ትክክለኛ አማኞች እንዲሆኑ ይቀርጻቸዋል ብዬ ነው የማስበው። እኔ personally እኔ ይሄ መንገድ ከብዶኝ እግዚአብሔር ክርስትና ስህተት ነው፣ እግዚአብሔር ሁሉን ቻይ፣ ሁሉን አዋቂ፣ አፍቃሪ አምላክ አይደለም ብዬ ካልሄድኩኝ ሌላ ሰው መቆም ይችላል ብዬ ነው ማስበው። I do have a lot of reasons። ራሴን ባልፈጠርኩበት መከራና ጭንቅ ውስጥ፣ ራብና ስደት ውስጥ አልፌያለሁ። ያልበላሁት ቅጠላ ቅጠል የለም፣ ያልበላሁት ስራ ስር የለም። በቃ it's horrible experience። ይሄን አይቼ ህይወት ለእኔ ማለት እግዚአብሔር እንዴት ነው ራብተኞችን እመግባለሁ የምለውን ጥቅስ ማምነው? አልመገበኝም። በተግባር ያየሁት የሚያሳየኝ እግዚአብሔር ራብተኞችን የሚመግብ አምላክ አይደለም። ግን እኔ ያው እንደ እንስሳ ሳር እየበላሁ ምናምን የጨፌ ውሃ እየጠጣሁ that's reason ምክንያት ነው። የተረጋጋ ማህበራዊ እና ፖለቲካዊ ስርዓት ውስጥ አለማደግ፣ የልጅነት ማንነትህን መቀማት ለእኔ ላለማመን ምክንያት ነው። Still እምነቴ logical ነው ብዬ እንኳን ማብራራት እችላለሁ። ታሪካዊ ነው፣ እውነት ነው፣ logical ነው፣ እግዚአብሔር አለ ብዬ ማብራራት እችላለሁ። ያን አለማድረግ አልችልም። ስለዚህ I think ክርስትና የተኖረ ህይወት የሚሆነው የተፈተነ ህይወት ሲሆን ነው ብዬ ስለማስብ እኔ ተፈትኜ ለመካድ እንኳ ሞክሬ፣ ጥዬ እንኳ ለመሄድ ሞክሬ አስቤ ስላልቻልኩኝ አሁን ያለኝ የመጨረሻ አማራጭ ለእግዚአብሔር መኖር ነው። በቃ ወደድኩም አልወደድኩኝም። ስለዚህ I think ክርስትና በራሳችን ፈቃድ የምንወደውና የምንፈልገውን ነገር እየመረጥን እያደረግን የምንኖርበት ህይወት ሳይሆን already ክርስቶስ በሄደበት መንገድ ተሰቅለን ሞተን የትንሣኤ ህይወት ተቀብለን ግን በዛ በመታዘዝ እና በእምነት ጎዳና በእግዚአብሔር ላይ ጥገኛ ሆኖ የመኖር ህይወት የምንቀጥልበት ነው ብዬ ነው ማስበው። በዛ መንገድ ብልጽግና ይመጣል ወይ? አዎ ይመጣል። በዛ መንገድ ሀብት ይመጣል ወይ? አዎ ይመጣል። በዛ መንገድ ጤንነት አለ ወይ? አዎ አለ። ግን እሱ ብቻ አይደለም። እና የክርስትና ተስፋችን ራሱ የተቤዠውን ፍጹም ዓለም ይነግረናል እንጂ ሁሉም ነገር እዚህ ጋር ተቤዥቶ ያለቀ ነው፣ ስለዚህ አትታመምም፣ አትቸገርም፣ ምንም አይገጥምም የሚል ተስፋ አይደለም የሚሰጠን። ግን ደግሞ ከዛ የምትወጣበት ኃይል አለ። ግን በላቀ መልኩ የማይደክም፣ የማይታመም፣ የማይሞት አካል ለብሰህ ከክርስቶስ ጋር በተዋጀ ዓለም ውስጥ ለዘላለም የምትኖርበት ደግሞ ተስፋ ይሰጥሃል። I think በ challenge ውስጥ ማለፍ ጥሩ ነገር ነው። የመንፈስ ቅዱስን encounter በተመለከተ እኔ መንፈስ ቅዱስን የምረዳው እንደ person ነው። ያለ መንፈስ ቅዱስ ድነት እንደማይቻል ላይ ክርስትና ከእግዚአብሔርና ከመንፈስ ቅዱስ ጋር በእያንዳንዱ የህይወት አንጓዎችህ፣ አንኳር የሆኑ የህይወት አንጓዎች ላይ ተአምራትን እያዩ፣ ከድነት ጀምሮ ተአምራትን እያዩ እንደ መኖር ነው እኔ የማስበው። ድነቴ ተአምር ነው። የጸጋ ስጦታ መቀበሌ ከመንፈስ ቅዱስ፣ በዛ ጸጋ ደግሞ ማገልገል መቻሌ በራሱ ተአምር ነው። ከዛ አልፎ አልፎ ደግሞ በእግዚአብሔር መንፈስ ቅዱስ አማካይነት ያው personal relationship ስለሆነ በምትጓዝባቸው የህይወት መንገዶች ላይ ግራ ስትጋባ፣ ሸለቆ፣ የህይወት ሸለቆ ውስጥ፣ የህይወት ምድረ በዳ ውስጥ አንዳንዴ በክርስትና ህይወታችን እንደርቃለን። ሕዝቅኤል 36 ላይ ስለ ደረቁ አጥንቶች የሚያወሳው actually ስለ እስራኤል ህዝብ ነው። በምርኮ ምድር ውስጥ ያለ የእስራኤል ህዝብ already ከተስፋው ተቆርጦ፣ ከእግዚአብሔር ርቆ፣ ከምድሪቱ ተሰዶ፣ ታቦት በሌለበት፣ የሃይማኖት ስርዓት በማያደርጉበት ቦታ ላይ ደርቀው ነው ያሉት። ህይወት የላቸውም እንደ nation። ስለዚህ እግዚአብሔር በነቢዩ በኩል ምንድን ነው የሚለው? እነዚህን የደረቁ አጥንቶችን እገጣጥምና ከዛ ህያው አድርጌ ሰራዊት አደርጋለሁ ነው። I think እንደ ክርስቲያን በተለያዩ የህይወት ውጣ ውረዶች ውስጥ፣ ጨለማ ውስጥ፣ ሸለቆ ውስጥ፣ ድርቀት ውስጥ በምናልፍበት ጊዜ መንፈስ ቅዱስ በተለያዩ መንገዶች እያረሰረሰ revive ያደርገናል። ልዩ የሆነ የመንፈስ ቅዱስን መገኘትና ጉብኝት experience እናደርጋለን ብዬ አስባለሁ። እና ለእኔ ምናልባትም ከመንፈስ ቅዱስ ጋር የነበረኝ ሌሎች ይሄ እንደ vision የማየት፣ ድምፅ የመስማት አይነት የመንፈስ ቅዱስ አብሮነትና በጸሎትና ከመንፈስ ቅዱስ ጋር ባለህ interaction ጥሩ ነገር ላይ በምትሆንበት ጊዜ experience ከምታደርጋቸው ነገሮች ባለፈ የመንፈስ ቅዱስን ምሪት በህይወቴ ቁልፍ የሆኑ የህይወቴ ጊዜያት ውስጥ experience አድርጌያቸዋለሁ ብዬ አስባለሁ። ለምሳሌ 2004 ላይ ጋምቤላ ያለች መሰረተ ክርስቶስ ቤተክርስቲያን ውስጥ ነው ሳገለግል ያደግኩኝ። ጊዜ እንድሰጥ ተጠየቅኩኝ። እዛኔ በጣም ጥሩ የሆነ አገልግሎት ነበረን። ከዚያ ቤተ ክርስቲያን ጊዜ እንድሰጥ ጠየቀችኝ። እዛኔ እኔ የ high school አስተማሪ ነበርኩኝ። የጋምቤላ ሁለተኛ ደረጃ መሰናዶ ትምህርት ቤት የባዮሎጂ አስተማሪ ነበርኩኝ። ስትጠይቀኝ የቤተ ክርስቲያኒቱ ሽማግሌ በጣም የተማረ ጥሩ ሰው ስለነበረ ትምህርት ቤት ውስጥ የሚከፈልህን ደሞዝ እንከፍላለን፣ የጓደኞች ደሞዝ እርከን ሲያድግ እየጨመርን እናሳድጋለን፣ ጊዜህን ስጥ ብሎ ነው የጠየቀኝ። እሺ ያልኩና apply አደረግኩኝ። Then መስከረም 2004 መስከረም ላይ ጊዜን ለመስጠት ነው apply ያደረግኩት። ከ10 ቀን በኋላ መሰለኝ አዲስ አበባ ነበርኩኝ ለ6 ቀናት ምናምን። ተመልሼ ስሄድ already ጊዜን እንደማልሰጥ አወቅኩኝ። ያደረግኩት ነገር ምንድን ነው? ከአገልግሎት ከ church ወጥቼ ለአንድ ወር መጸለይ ነበረ። Then ስጸልይ ለመጀመሪያ ጊዜ በዛ የህይወት አጣብቅኝ ውስጥ የመንፈስ ቅዱስን encounter ያየሁበት አንዱ vision አየሁኝ። እንደ ቴሌቪዥን screen በቤተ ክርስቲያኒቱ ውስጥ ሁለት አገልጋዮች አሉ። አንደኛው ኮብራ እባብ ሆነ። ከዛ ሁለተኛው ደግሞ ልክ የምስት ኩይሳ አለ አደለ? የምስት ኩይሳን በኤክስሬይ ስታይ እዛ ውስጥ ምስቶች ሲሄዱ አይነት ነገር አየሁኝ። ከዛ ጸለይኩኝ። Interpretation ኑን አገኘው ምን ማለት እንደሆነ። Then ከ church ወጣሁኝ። ሙሉ ጊዜ ልሰጥ የነበረውን በዛ ምክንያት አቆምኩኝ። በማስተምርበት ትምህርት ቤት ውስጥም ተደራርቦ መጡ ማለት ነው ብዙ ነገሮች። ጊዜ መስጠት ነገርም ቆመ። ከዛ በትምህርት ቤት ውስጥ የትምህርት እድል መጥቶ ነበረ። እኛ ደገኞች ነው የምንባለው፣ የክልሉ ተወላጅ እንጂ ደገኞች አይሄዱም ተብሎ ተከለከለ። ከዛ ጠቅላላ የህይወት መንገዶች ተዘጉ። ከዛ ህይወት ቆመ ማለት ነው። Then አንድ ቀን የህይወት ድቅድቅ ጨለማ ውስጥ፣ literally እንደዚህ አይነት ቀን ላይ ጨለማ ውስጥ የቤቱ ጥግ ላይ ቁጭ ብዬ፣ ቤቱ ጨልሟል፣ እያለቀስኩ ነበረ። እያለቀስኩኝ ምንድን ነበረ meditate የማደርገው? ከዚህ በኋላ ህይወት ዋጋ የሌለው ነገር ስለሆነ፣ ምንም እኔም የምጠቅም ሰው ስላልሆንኩኝ ብዬ literally ራስን ስለማጥፋት እያሰብኩ ነበር። በዛን ጊዜ ጋምቤላ ላይ በጣም በርካታ ሰዎች ራሳቸውን እያጠፉ ነበረ። አንድ ዮሴፍ የሚባል ጓደኛችን ዩኤስኤድ ነው የሚሰራው። እሱ ራሱን አጥፍቶ ከዛ እንደዚህ ሳጥን እየቀጠቀጥን እኔ personally አንተ ሰነፍ እንደዚህ እንዴት ህይወትህን ታጠፋለህ እያልኩ እየቀጠቀጥኩ ነበረ ወደ ቀብር የወሰድኩት። እንደዚሁም የእሱ ጓደኛ በርካታ የወባ መድኃኒት ወስዶ ሐኪም ቤት ወስደን ነበረ የዳነው። ሌሎችም እንደዚሁ ሞክረው የዳኑ ራሳቸውን ለማጥፋት። So ሰይጣን opportunity ውን ተጠቀመና the best way ማለት ባሮ ብትገባ ዋኝተህ ትወጣለህ። መድኃኒት የወባ መድኃኒት ብዙ ብትውጥ ሐኪም ቤት ወስደው ትድናለህ። So ምርጥ መንገድ ራስን ማጥፊያ ሰበከኝ። በዛ መካከል I think መንፈስ ቅዱስ interfere አደረገ፣ አስቆመ። Then እንትን ነው ያየሁት። ምናልባት ላይመስል ይችላል። በር እንደዚህ በ slightly ሲከፈት ከዛ ትንሽዬ ብርሃን፣ እሱን ነው ያየሁት። በህይወቴ I think ለመጀመሪያ ጊዜ በደንብ የመንፈስ ቅዱስን guidance ከዛ ጨለማ፣ ከዛ አይነት አደገኛ የሆነ የህይወት ሁኔታ መወጣበትን guidance የተቀበልኩት በዛ moment ነው። በቃ ወጣው ማለት ነው። ወጣው ስልህ physically ም ወጣው ከዛ ቤት። ምንድን ነው እግዚአብሔር ሊናገረኝ የፈለገው የሚል ቀጥታ የ refugee የስደተኛና ከስደት ተመላሾች ጉዳይ አስተዳደር መስሪያ ቤት የገባሁት በዛ መንገድ ነው። ቀጥታ ማስታወቂያ የለም፣ ምንም የለም። ሄድኩኝ። እዚህ መስሪያ ቤት መስራት እፈልጋለሁ አልኩኝ። That was አስገራሚ የሆነ የመንፈስ ቅዱስ ምሪት ነበረ እና እሱን የመንፈስ ቅዱስ ምሪት በተለያዩ ጊዜያት experience አድርጋቸዋለሁ። ለ pastoral internship ስልጠና ሲሄድም በተመሳሳይ መልኩ እንደዛ አይነት ምሪት ነበር የተቀበልኩኝ። ከዛ መጥቼ አዲስ አበባ ለመኖርም ቅድም እጠቅሳለሁ ያልኩት እኔ ስለ መኖሪያ ቤት እየተጨነቅኩ ነበረ። Then ድምፅ ሰማሁኝ። ለሙሴ፣ actually ለሙሴ የተባለውን ድምፅ ነው የሰማሁኝ። ወደ ተራራው ለመውጣት እንዳትፈራ፣ በእኔ ዘንድ ስፍራ አለ የሚል ድምፅ ሰማሁኝ። በቃ እግዚአብሔር ስፍራ አዘጋጅቶልኛል አልኩኝ፣ አመንኩኝ። ለፓስተሬ፣ mentor ለሚያደርገኝ ፓስተሬ "God is about to surprise me" ምናምን ብዬ text አደረኩለት። ወዲያው ነበር ያቺ ቅድም የተናገርኳት እህት accommodation ያዘጋጀችልኝ። ያው በራሱ መንገድ ሌላ እምነትን መማርበት እንዲሆን እግዚአብሔር ያንን ደግሞ መልሶ ቢቀማም፣ so ከመንፈስ ቅዱስ ጋር ያሉኝ encounter ኦች በህይወት መንገድ እና በህይወት ውጣ ውረዶች ውስጥ በምገባበት ጊዜ እና አጣብቅኝ ውስጥ ስሆን እና በህይወቴ ለመወሰን ግራ በሚገባኝ ጊዜ እና ህይወቴ አደጋ ውስጥ በሚገባበት ጊዜ እምነቴ ራሱ danger ውስጥ ነው የሚገባው። ብዙ ጊዜ በህይወት ውጣ ውረዶች፣ ፈተናዎች፣ የህይወት ትርጉም አልባነት፣ ጭንቀት ውስጥ፣ depression ውስጥ፣ by the way depression ን ማውራት ለክርስቲያኖች በጣም taboo ነው፣ የማይወራ፣ ክርስቲያን depression የማያገኘው፣ ከዛ እሳት በእሳት በቃ revival በ revival የሆነ ተደርጎ ነው የምታስበው። It's wrong, by the way። እና በቤተ ክርስቲያን ታሪክ ውስጥ ቻርልስ ስፐርጀን በጣም ታዋቂ ሰባኪ ነው። He do have book about depression። ረጅም ጊዜ በ depression ውስጥ ያሳለፈ ሰው ነው። ማርቲን ሎይድ ጆንስ የሚባል ሰውዬም አለ። በጣም ታዋቂ ሰባኪ ነው፣ ዶክተር ነው። ስለ ክርስቲያን depression መጽሐፍ ጽፏል። So I think እንደዚህ አይነት depression ኖች ውስጥ በምናልፍበት ጊዜ መንፈስ ቅዱስ የመንፈስ ቅዱስን አብሮነትና ከዛ ህይወት ውስጥ የምንወጣባቸውን encounter ኦችን የምንለማመድባቸው ናቸው ብዬ ነው የማስበው። እና እኔ በዚህ መልኩ ነው የመንፈስ ቅዱስን encounter፣ የመንፈስ ቅዱስን አብሮነት፣ የመንፈስ ቅዱስን እርዳታ፣ የመንፈስ ቅዱስን ድጋፍ የተለማመድኩኝ። እኛ የነበርንበት መንደር ውስጥ ያለችው ቤተክርስቲያን የቃለ ሕይወት ቤተክርስቲያን ናት። እና የቃለ ሕይወት ቤተክርስቲያን፣ ቃለ ሕይወት እዛኔ it was 88 ይመስለኛል። እና እዛኔ ቃለ ሕይወት ውስጥ አታጨበጭብም፣ አሜን አትልም፣ እጅ ማንሳት የለም። የመንፈስ ቅዱስ የጸጋ ስጦታዎችን አትለማመድም፣ የተከለከለ ነው። አሜን የምትለው ጸሎት አልቆ መጨረሻ ላይ ነው። በዛ ውስጥ ነው ያለነው። ድንገት ሳናቀው፣ ማንም እጁን ሳይጭን፣ ማንም ሳይጸልይ church ውስጥ ወጣቶች ልሳን መናገር ጀመሩ። ራእይ ማየት ጀመሩ። ማለት ሰማይ ተከፍቶ ራእይ ማየት ጀመሩ፣ ማንም ባልነበረበት ቦታ። ከዛ ከጋምቤላ ዋና ቢሮ መጡና እንድናቆም። Actually እኔ ልጅ ነኝ፣ እኔ አልተለማመድኩም በዚያን ጊዜ። ግን ያ ልሳን የሚያወሩ፣ ራእይ የሚያዩ፣ የመንፈስ ቅዱስ የጸጋ ስጦታዎችን experience የሚያደርጉ ሰዎች እግዚአብሔር የሰላም አምላክ እንጂ የሁከት አምላክ አይደለም የሚል ጥቅስ ተጠቀሰ። በቃ እኛ ምንድን ነው ያደረግነው? እኛ እኮ ምንም አላደረግንም፣ በራሱ ነው መንፈስ ቅዱስ የመጣው የሚል argument ቢቀርብም በቃ እንድቆም ነው ትዕዛዝ የተሰጠው። I think የቃለ ሕይወት በጣም ታዋቂ አገልጋይ ኬዳሞ ሜቻቶ አንዴ ያው አሉ ሲባል የሰማሁት፣ እኔ መንፈስ ቅዱስ በበር እንዳይገባ ቆሜ ሲከለክል ልጆችን በመስኮት ገብቶ ጉድ አደረጋቸው እንዳለው I think በራሱ ጊዜ ነው የመንፈስ ቅዱስ የጸጋ ስጦታ እኔ በነበርኩበት ቤተክርስቲያን ውስጥ የጀመረው። እኔ I think በልሳን መናገር የጀመርኩት ከዛ በኋላ በነበረው የተለያዩ የጸሎት እንቅስቃሴዎች በጣም እንጾማለን፣ እንጸልያለን። በዛ እንቅስቃሴ ውስጥ ነው ራሴን ስናገር ያገኘሁት። አላስታውስም moment ኡን። በጣም በጣም ቅድም ጥያቄ ዝም ብዬ እንደ ቀልድ እየጠየቅኩ ነበረ። እኔ መንፈስ በልሳን መናገርን እንደ ተአምራዊ ነገር አድርጌ ነው ማየው። It's impossible። እኔ ፈረንሳይኛ አልችልም። ለምሳሌ ፈረንሳይኛ ላውራ ብል በራሴ ቋንቋ አንደበቴን አሰልጥኜ አልችልም። መንፈስ ቅዱስ አንደበትህን እንዴት አድርጎ የማታውቀውን ቋንቋ እንድትናገር ማድረግ መቻሉ ራሱ ለእኔ ተአምራዊ ነገር ነው ብዬ ነው የማስበው። በጣም በቀጥታ መቼ መናገር እንደጀመርኩ ባላቅም ራሴን ግን በዛ church ውስጥ በነበረው movement በልሳን ስናገር ነው ያገኘሁት። ስለ መንፈስ ቅዱስ ሳወራ ኢየሱስ ክርስቶስ የ farewell ስብከት የሚባለው ከ13 ዮሐንስ ወንጌል 13 ላይ 12 ላይ የአደባባይ አገልግሎት የሚባለውን ይጨርሳል፣ public ministry። ከዛ 13 ላይ እራት ያደርጋል፣ እግራቸውን ያጥባል ምናምን፣ ትእዛዝ ይሰጣቸዋል፣ የፍቅር ትእዛዝ ምናምን። እና 14 ስመጣ ግን እንደዚህ ያለ ወላጅ እንደሌላቸው ልጆች ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ወላጅ እንደሌላቸው ልጆች አልተዋችሁም። ያ ይሄ farewell መልእክት ነው። Like እሱ ሁሉን ጥለው የተከተሉት ህይወታቸውን የሰጡለት ኢየሱስ በቃ ሊሄድ ነው። ምንድን ነው የምሰጣቸው? ማለት እሱ እየሄደ ነው፣ ግን ምንድን ነው የምሰጣቸው? ከዛ አጽናኝ እልክላችኋለሁ አለ። ምን ማለት ነው? ለደቀ መዛሙርት እንደኔ ያለ ነው ያለው። ደግሞ ምን ማለት ነው? የእግዚአብሔርን ሐሳብ እያስተማራቸው እየነገራቸው አሳማኝ በሆነ መልኩ by the way እስራኤላውያንን በዛ ዘመን ሰብኮ እኔ እግዚአብሔር ልጅ ነኝ ብሎ፣ እኔ እስራኤላውያን በተስፋ የሚጠብቁት መሲህ ነኝ ብሎ ማሳመን ከባድ ነው። እና አብዛኞቹ ነገሮች የደቀ መዛሙርትን ሕይወት ካየን አብዛኞቹ ደቀ መዛሙርት ወደ ክርስቶስን ወደ ማመን የመጡበት፣ መሲህ መሆኑን የእግዚአብሔር ልጅ መሆኑን ወደ ማመን የመጡባቸው occasion ኖች በሙሉ በተአምራት የተደገፈ ነው። መሲህ ካልሆነ በቀር፣ ለምሳሌ ኒቆዲሞስ ራሱ መጥቶ ምንድን ነው ያለው? እግዚአብሔር ከእሱ ጋር ካልሆነ በቀር እነዚህን ተአምራቶች የሚያደርግ የለም ነው ያለው። ማመን ግን አልቻለም። So እጅ በእጅ ተአምሩን እያዩ ልመጣ ያለው መሲህ ይሄ ነው፣ የእግዚአብሔር ልጅ ነው ብለው አምነው ኑሯቸውን፣ ትዳራቸውን፣ ህይወታቸውን ትተው የተከተሉት ኢየሱስ ሊሄድ ነው። ምን ይተካል ያንን ቦታ፣ የኢየሱስን ቦታ? ከዛ መንፈስ እንደኔ ያለ መንፈስ ቅዱስ እልክላችኋለሁ አለ። እሳት አወርዳለሁ አይደለም ያለው። የምድር መንቀጥቀጥ ይሆናል አይደለም ያለው። ስለ እኔ ስትሰደዱ ምናምን በቃ ትጠበቃላችሁ አይደለም ያለው። Person፣ የስላሴ አንዱ አካል ራሱ እግዚአብሔር የሆነ ይመጣና የኔን ሚና ይወጣል። ምን ማለት ነው? ወላጅ እንደሌላቸው ልጆች አልተዋችሁም ነው ያለው። የእግዚአብሔር አንድ ቤተሰብ፣ ከስላሴ አካል አንድ ቤተሰብ ኢየሱስ መጥቶ ሰብስቧቸው ሲሄድ ሌላኛው የቤተሰብ አባል ይመጣል። የስላሴ መንበር አባል መጥቶ አንደኛ ያጽናናቸዋል አለ። በመንፈስ ቅዱስ መጽናናት I don't know፣ በምንድን ነው የሚገለጸው? ማለት ከመንፈስ ቅዱስ የሚገኝ መጽናናትን በምንድን ነው የምትገልጠው? Now you are broken። ለምሳሌ I'm broken፣ በጣም ነፍሴ ተሰብራለች፣ ደቅቄያለሁ። ኢሳያስ ላይ የምለው ማለት ነው። ዝቅ ካለ መንፈስ፣ መንፈሱ ከተሰበረ ሰው ጋር፣ ወደ ታች ከወረደው ሰው ጋር ከእሱ ጋር ሆናለሁ አለ። Then ምን ማለት ነው? ራሱ ናቲ መጥቶ መጥቶ በምን ምክር ቃል ነው እኔን ሊያነሳኝ የሚችለው? ሂ ካንት። የትኛው የስነ ልቦና፣ የፍልስፍና፣ የምን የቴዎሎጂ ምሁር ነው መጥቶ እኔን ከዛ መሰበር ሊጠግነኝ የሚችለው? አይችልም። መንፈስ ቅዱስ ሲያጽናና ይሄ ቴዎሎጂ አይደለም የምሰራብህ አለ፣ ሁሉ ለበጎ ነው። አይሰራም፣ አይሰራም፣ ቴዎሎጂ አይሰራም። ግን አንድ ፌስቡክ ላይ ችን post ቼ ነበር ችን ሀሳብ፣ አጥንት ብሰበር ኦጌሻ አሽቶ ይጠግንሃል። ልብ ብሰበር ማን ነው የሚያሽልህ? መንፈስ ቅዱስ ልብህን እያሸው በራሱ መንገድ አብሮነቱ ልብ ውስጥ ሆኖ፣ ውስጥ ሆኖ አብሮነቱ ከአንተ ጋር restore እያደረገ ሲያጽናና አስበው። በጣም impressive የሆነ ነገር ነው። ከመንፈስ ቅዱስ የሚገኝ ማጽናናት ከእግዚአብሔር ከራሱ የሚመጣ restoration ነው። አንዴ ነው። ሁለተኛ መንፈስ ቅዱስ ያስተምራል። እኔ አብዛኛውን የመጽሐፍ ቅዱስ መረዳቴን ከልጅነቴ ጀምሮ መጽሐፍ ቅዱስን ሳጠና የተረዳሁት፣ still ያለኝ አብዛኞቹ የነገረ መለኮት መረዳቶቼ ከመንፈስ ቅዱስ፣ ቃሉ የተጻፈው በመንፈስ ቅዱስ ራሱ ነው። በመንፈስ ተነድተው ነው የጻፉት የጻፏቸው ሰዎች። ስለዚህ በመንፈስ ምሪት የተጻፈውን ቃል ማን ነው የሚተነትንልህ? የትኛው theologian ነው exegete አድርጎ፣ ከዛ ምን አድርጎ፣ ህይወት ላይ apply አድርጎ፣ relevant አድርጎ ምናምን የትኛውም theologian ሊያስረዳ ከሚችል በላይ፣ ማለት church ሄደን ጥሩ በሆነ ሰባኪ የእግዚአብሔርን ቃል ሰምተን ከምንጽናናና ከምናውቀው በላይ መንፈስ ቅዱስ በሱ ምሪት የተጻፈውን ቃል እየገለጠልህ ለህይወትህ መኖር የምትችልበት ትርጉም ያለው ቃል ሲያደርግልህ ልዩ ነው። ለልጆቹ ደግሞ የሚያስፈልጋቸውን ነገር የሚያሟላበትን መንገድ ማወቅ በእግዚአብሔር ላይ ከምናርፍባቸው፣ ከምንተማመንባቸው፣ ይሄ ዳዊት እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል፣ ነፍሴን አንዳች ምን አያሳጣኝም። Intentionally እረኛ በጉ እንዲራብ አይፈልግም። Intentionally ወደ ለመለመ መስክ ይወስደኛል። የእረኛ role ነው። ወደ ውሃ ደግሞ ንጹህ ውሃ ወዳለበት ይወስደኛል። ሚናው ነው፣ የእረኛ ሚናው ነው። I think trust ኣችን በዛ ልክ እንዲሆን ያደርጋል ብዬ አስባለሁ። ለእኔ መንፈስ ቅዱስ የድነቴ፣ ኢየሱስ የሰራውን በሞቱና በትንሣኤው ያደረጋቸውን ነገሮች በሙሉ እንዳምን፣ የእግዚአብሔር ቃል እውነተኛ እንደሆነ እንዳምን ያደረገኝ መንፈስ ቅዱስ ነው። መንፈስ ቅዱስ ባይኖር የማይቻል ነው። እንዴት ነው ከኃጢአት ቀንበር በታች በጨለማ ተዘግቶ ያለ፣ የስጋ ምኞት እና ፈቃዱን እያደረገ ከዚህ ዓለም አለቃ በታች ሰራተኛ ሆኖ የሚኖር ሰው እግዚአብሔር በክርስቶስ ኢየሱስ ሰርቶ ያዘጋጀለትን የዘላለም ሕይወት አምኖ ወደ መቀበል እንዴት ነው ማምጣት የሚችለው? አይቻልም፣ መንፈስ ቅዱስ ካልመራው በስተቀር። ስለዚህ እኔ ወደ በክርስቶስ ተሰርቶልኝ ወደ ተሰጠው፣ እግዚአብሔር ወዳዘጋጀልኝ ሕይወቱ እንኳን ያመጣኝ መንፈስ ቅዱስ ነው ብዬ ነው ማምነው። ስለዚህ ይሄን ያደርግልኛል። Still ከመንፈስ ቅዱስ ጥገኝነት ውጪ የሚሆንበትን የህይወት ደረጃ አማኝ ማግኘት አይችልም። የእግዚአብሔርን ቃል ያለ መንፈስ ቅዱስ አብርሆትና ድጋፍ በራስ አቅምና እውቀት መረዳት ወደምትችልበት ደረጃ ማምጣት አትችልም። ጸሎትን ያለ መንፈስ ቅዱስ ኃይልና እርዳታ በአንተ የአእምሮ ሽምደዳ ወደምትደግምበት የክርስትና እድገት ማምጣት አትችልም። አገልግሎትን ያለ መንፈስ ቅዱስ ኃይልና ድጋፍ በአንተ ልምድና ችሎታ ማድረግ ወደምትችልበት የእድገት ደረጃ ማምጣት አይችልም። Period። የክርስቲያን እምነቱ፣ ህይወቱ፣ አገልግሎቱ፣ ኑሮው ሙሉ በሙሉ የመንፈስ ቅዱስ ጥገኛ ነው። ስለዚህ መንፈስ ቅዱስን በዚህ መልኩ እረዳዋለሁ ማለት ነው። የእምነቴ፣ የህይወቴ፣ የአገልግሎቴ፣ የጸሎቴ፣ የቃል ጥናቴ መርህ አድርጌ የሚመራኝ አድርጌ ነው የምረዳው። ሌላ ለእኔ መንፈስ ቅዱስ አካል ስለሆነ፣ አምላክ ስለሆነ ፈቃድ ያለው አምላክ አድርጌ ነው። ይከለክለኛል፣ አታድርግ ይለኛል። ጳውሎስን ይመራ ነበር አይደለ? አትሂድ በዚህ መንገድ ይላል። እግዚአብሔር ስለሆነ ይከለክላል። አትሂድ በዚህ መንገድ፣ አትውጣ በዚህ መንገድ፣ ይሄንን አታድርግ ይላል። ከኔ ጋር ያለ፣ እኔ ውስጥ ያለ አምላክ ስለሆነ dictate ያደርጋል፣ ይመራኛል። በዚህ ሂድ ይለኛል፣ ይሄን አድርግ ይለኛል። ስለዚህ ፈቃድ ስላለው ነው። የመፍቀድም የመከልከልም ፈቃድ ያለው መለኮት ነው ለእኔ መንፈስ ቅዱስ። ሌላ ለእኔ መንፈስ ቅዱስ ስሜት ያለው ነው። Fellowship እኮ ነው አይደለ እንዴ? ማለት ናትን ባስቀይመው ያዝናል፣ fellowship ኣችን ይሻክራል። መንፈስ ቅዱስ እኔ ውስጥ ሆኖ ከኔ ጋር እየሰራ ከኔ ጋር እየኖረ ያዝናል። ስሜት ያለው አምላክ ስለሆነ። ጳውሎስ ምንድን ነው ያለው ለኤፌሶን አማኞች? ለቤዛ ቀን የታተማችሁትን የእግዚአብሔርን መንፈስ አታሳዝኑ አለ። መንፈስ ቅዱስ ኃይል ቢሆን እኮ አያዝንም። ዘይት ቢሆን አያዝንም። እሳት ቢሆን አያዝንም። ነፋስ ቢሆን አያዝንም። እርግብ ቢሆን አያዝንም። ዊ ካንኖት ዱ ፌሎሺፕ ከሆነ ቁስ አካል ጋር ወይ ከሆነ እንስሳት ጋር። ሕያው የሆነ አምላክ፣ ፈቃድ ያለው፣ ስሜት ያለው እግዚአብሔር ስለሆነ አሳዝነዋለሁ መንፈስ ቅዱስን ባለመታዘዝ፣ በማመፅ። I think ኢሳያስ ላይ በምድረ በዳ የመራቸው የነበረውን መንፈስ ምን አደረጉ ነው ብለው? አሳዘኑት ነው ብለው። መንፈስ ቅዱስን ነው ያሳዘኑት። ስለዚህ መንፈስ ቅዱስ ለእኔ ህብረት የሚያደርግ ሕያው የሆነ አካል፣ ከኔ ጋር የሚኖር፣ የሚመራ፣ ጸሎቴን፣ ቃል ጥናቴን፣ አገልግሎቴን guide የሚያደርግ አምላክና person ስለሆነ ላሳዝነው እችላለሁ፣ ያዝንብኛል። እና እንደዚህ እረዳለሁ። እና ቅድም መንፈስ ቅዱስ አጽናኝ ስለመሆኑ አንስቻለሁ። መንፈስ ቅዱስ አስተማሪ ስለመሆኑ አንስቻለሁ። መንፈስ ቅዱስ በሐዘን ጊዜ የሚያጽናና አምላክ ነው። አንድ ነገር ለመጨመር በጣም የሚገርመኝ የመጽሐፍ ቅዱስ ምንባብ አለ ስለ መንፈስ ቅዱስ። ሮሜ ምዕራፍ 8 ከቁጥር 15 ጀምሮ ስናነብ ጳውሎስ ምን ይላል? ለእኛ ይገለጽ ዘንድ ካለው ክብር ጋር ብመዛዘን አሁን ያለው መከራ ምንም እንዳልሆነ እናስባለን ብሎ አጽናፈ ዓለሙ በሙሉ፣ ፍጥረት ሁሉ ይላል። ፍጥረት ሁሉ ምን ውስጥ ነው ያለው? ስቃይ ውስጥ እንዳለ፣ ስቃይ ውስጥ እንዳለ፣ መከራ ውስጥ እንዳለ እናውቃለን ብሎ እኛ ደግሞ ልጅነትና ቤዛዎትን የተቀበልን አማኞች ደግሞ ምን እንሆናለን? እንሰቃያለን፣ መከራ እንቀበላለን፣ እንጨነቃለን ይላል። ፍጹም የሆነውን ልጅነት ተስፋ እስክናገኝ፣ የትንሣኤ አካል እስክናገኝ ይልና ወደ ቁጥር 28 እና I think 26 ጀምሮ ስናነብ አስገራሚ ነገር ይናገራል ጳውሎስ። መንፈስ ድካማችንን ያግዛል። እንዴት እንደምንጸልይ ስለማናቅ መንፈስ ቅዱስ ስለኛ ይጸልያል። What? ከዛ የመንፈስን ሐሳብ የሚረዳ እግዚአብሔር መንፈስ እኛን ወክሎ የሚጸልየውን ጸሎት ምን ያደርጋል? ይሰማና ይመልሳል። ጳውሎስ ምን እያለ ነው? መንፈስ ቅዱስ አንድ አማኝ በመከራ በስቃይ ውስጥ ጭንቀት ውስጥ ነው። አንዳንዴ የምታልፉበትን የህይወት መንገድ ማብራራትና መግለጽ አቅቷችሁ ዝም ብላችሁ አልቅሳችሁ አታውቁም? አክንዱ ያን ብዙ ጊዜ አደርጋለሁ። ቃል የለኝም፣ በቃ አይገባኝም። ጌታ ሆይ ለምንድን ነው በዚህ መከራና ስቃይ ውስጥ የምታሳልፈው? ትርጉሙ ምንድን ነው?
ፈቃድ ምንድን ነው? ግራ ይገባንና ቃል የለንም አይደለ? ከዛ ቁጭ ብለን ምንድን ነው የምናደርገው? ትኩስ እንባ ነው by the way፣ ዝም ብሎ ነው የሚወርደው። ምንድን ነው እንባው? እንባው ደረጀ ከበደ በእንባ የራሴን ስሞታ ላኩኝ ደብዳቤ ለጌታ። እስቲ እንባውን ወረቀት ላይ ጻፉት። ከዛ ጻፉት። እንባውስ ምንድን ነው ያለው? ጭንቄ ነው ያለው። ያልገባኝ ነገር ነው ያለው። ስቃዬ ነው ያለው። መከራዬ ነው ያለው። ቃል የለኝም፣ መናገር አልችልም ስለማይገባኝ። Here comes Holy Spirit። ውስጤ ያለው መንፈስ ቅዱስ by the way ይሰቃያል ከኔ ጋር ማለት ነው። እኔ የኔ ጭንቀት፣ የኔ ሐዘን፣ የኔ እንባ፣ የኔ መከራ ያሰቃየዋል። ከኔ ውጭ አይደለማ። Then ይሄን ድካሜን ይጋራል መንፈስ ቅዱስ። እኔ ቃላት አግኝቼ ለእግዚአብሔር አንዳንድ ጸሎት ጽፋችሁ አስቀምጣችሁ አታውቁም? ዝም ብሎ በቃ ማውራት ስለማትችሉ ቃላት አግኝቼ ስለማልፍበት ጭንቅ መጸለይ ብችል ኖሮ መጸለይ የምችለውን ስሜቴን እና ግራ የገባኝን ነገሬን መንፈስ ቅዱስ ራሱ ቃል ፈጥሮ ወደ እግዚአብሔር ይጸልያል። መንፈስ ቅዱስ ልሳን እንድናገር ያደርጋል አይደለም ያ ምንባብ የሚለው። መንፈስ ቅዱስ የኔን ጭንቅ እኔም ቃላት ስላጣሁለት እሱ ይተረጉመውና ጸሎትን ይጸልይልኛል። ጸሎት ውስጥ ምን አለ? ሐሳብ አለ፣ ጭንቀት አለ፣ ቃላት አሉ። ከዛ እግዚአብሔር የመንፈስን ሐሳብ ስለሚረዳ፣ የመንፈስ ሐሳብ እኮ የኔ ሐሳብ ነው። መንፈስ ቅዱስ እየጸለየልኝ ያለው እኔ ቃል ብኖረኝ የምጸልየውን ነገር ነው። ቃላት ፈጥሮልኝ ይጸልይልኛል። ሐሳቡን የሚረዳ እግዚአብሔር ደግሞ የመንፈስን ጸሎት ይሰማና ከዛ ለእኔ የሚያስፈልገውን እርዳታ ይሰጠኛል። Is not beautiful? ማለት መንፈስ የኔን ጭንቀት ተጋርቶ ቃል ላጣሁለት ነገር ቃል ፈጥሮ ይጸልይልኛል። ለእኔ መንፈስ ቅዱስ እሱ ነው። አጽናኜ ብቻ አይደለም፣ አይዞባዬ ብቻ አይደለም፣ አስተማሪዬ ብቻ አይደለም፣ አገልግሎቴን የሚያግዝ ብቻ አይደለም፣ ጸጋ የሚሰጠኝ ብቻ አይደለም። ጭንቅ ውስጥ ገብቼ ወደ እግዚአብሔር ለመጸለይ እንኳን ቃላት ያጣሁለትን ነገር ቃል ፈጥሮ ወደ እግዚአብሔር የሚጸልይልኝ kind of። አማኞች ሁለት አማላጆች አሏቸው ይባላል። ኢየሱስ ክርስቶስ በአብ ቀኝ ሆኖ ያማልዳል። መንፈስ ቅዱስ by the way ያማልዳል ነው ብለው እኮ ስለኛ መንፈስ ቅዱስ ራሱ ያማልዳል ይላል። መንፈስ ቅዱስም ያማልድልኛል፣ ይጸልይልኛል፣ ያግዘኛል እና መንፈስ ድካሜን ያግዛል። That's very beautiful experience by the way። ኢየሱስ ጴጥሮስን ጠየቀው ትወደኛለህ ወይ ብሎ። በቃ ጴጥሮስ እወድሃለሁ ነው እንዲህ ያለው። ጌታ ሆይ እንደምወድህ አንተ ታውቃለህ አለው። እሺ፣ I think የምወድ ይመስለኛል። ምክንያቱም ያለፍኩበት መንገድ ውስጥ ለተግዳሮቶች፣ ለጭንቅ ቀናቶች የሰጠኋቸው ምላሾች የእምነትና ኢየሱስን የመውደድ ይመስለኛል። ግን እንገልብጠው እስቲ፣ ወዶናል ወይስ እንወደዋለን ብለን እንገልብጠው። ስለወደደን ነው የምንወደው ወይንስ ወደን ነው የተወደድነው የምለውን እንደዛ ባስብ ነው ደስ የምለኝ። እና እኔ ላለመውደድ ብዙ ጥረት አድርጌያለሁ። ለመሄድ ጥዬው ለመሄድ፣ ላለማገልገል፣ አልፎ አልፎ ዘምራለሁ by the way፣ ላለመዘመር ብዙ ጥረት አድርጌያለሁ። እና I think የተያዝኩበት ፍቅር ጥልቀቱ ማለት እኔ ወደ እግዚአብሔር ልጅነት ሕይወት ያመጣኝን የክርስቶስን ፍቅር እሺ፣ እንደዚህ ላስረዳ። እሺ፣ ምናልባት የሚሰሙኝ ሰዎች በደንብ አድርገው grasp እንዲያደርጉ እንደዚህ ላስረዳ። የተወደድንበት ፍቅር፣ እሺ፣ እኔ የተወደድኩበት ፍቅር የለም ምድር ላይ። ከሌላ ዓለም የመጣ ፍቅር ነው። ማለት በምድር በሰው ልጆች ሕይወትና ተሞክሮ በምድራዊ ዓለም እናት ብትሆን፣ ፍቅረኛ ብሆን፣ አባት ቢሆን፣ ወንድም ቢሆን፣ ቤተሰብ ቢሆን፣ አገር ቢሆን፣ ዘመድ ቢሆን ሊገልጠው የማይችል የምድር ተመክሮ ውስጥ የሌለ ፍቅር ነው ወደ አጽናፈ ዓለም የገባው። እግዚአብሔር አብ እግዚአብሔር ወልድን የወደደበት ፍቅር፣ እግዚአብሔር ወልድ እግዚአብሔር አብን የወደደበት ፍቅር፣ የሥላሴ ሕይወት እርስ በርሱ የተሳሰረበት ፍቅር፣ በእግዚአብሔር ሕይወት ውስጥ ገብተን ከሥላሴ አንዱ አካል በመሆን ካልሞከርነው በቀር የማይገባን ፍቅር። መሰሉን መውደድ በጣም እኮ ቀላል ነው። መሰሉን መውደድ፣ ለወደደክ ሰው ምላሽ መስጠት ቀላል ነው። ለመውደድ ምክንያት ያሉ ቅድመ ሁኔታዎችን አስቀምጦ መውደድ ቀላል ነው። ወዳጅን መውደድ ቀላል ነው። ከባዱ ምንድን ነው? ያንተ አይነት ያልሆነውን መውደድ ከባድ ነው። ጠላት የሆነውን መውደድ ከባድ ነው። የሚያስወድድ ምንም ነገር የሌለውን፣ ምንም ምክንያት ለመወደድ ምንም ምንም ምክንያት የሌለውን መውደድ ከባድ ነው። እግዚአብሔር ምንድን ነው ያደረገው? የእሱ አይነት ያልሆነውን ማለት፣ የእሱ አይነት ማለት we are not in the category of divine። እግዚአብሔር አብ እግዚአብሔር ወልድን ለዘላለም ወዶታል። እግዚአብሔር ወልድ እግዚአብሔር አብን ለዘላለም ወዶታል። ያንን ሥላሴ ውስጥ ያለውን ፍቅር by the way እግዚአብሔር ለሰው በሚመጥን ደረጃ ብሎ አይደለም ያወረደው። ኢየሱስ ምንድን ነው ያለው? አብ እኔን በወደደበት ፍቅር እወዳችኋለሁ ነው ያለው። ከሌላ ዓለም የሆነ የሌላ የመለኮት ማንነት አካል የሆነ ፍቅር ወደ ምድር ገባ። ጳውሎስ ኤፌሶን 3 ላይ የክርስቶስን ፍቅር ስፋቱ፣ ጥልቀቱ፣ ወርዱ incomprehensible ነው። ብትመረምረው ወደ ታች፣ ብትንጠራራ ወደ ላይ፣ ወደዚህ ብትሄድ ስፋቱን ጥልቀቱን ልንረዳ አንችልም ነው ያለው። By the way የክርስትና የክርስቲያኖች ሕይወት ውስጥ የተሰራው አንዱ ነገር ይሄ text ስገባኝ ቃል አሁንም አይገባኝም፣ ግን ስገባኝ እንዴት እንዴት እንደተገረምኩ ልነግራችሁ አልችልም። አሁን ማወራው text ኤፌሶን ምዕራፍ 3 የክርስቶስን ፍቅር ጥልቀቱን ስፋቱን ከማለቱ በፊት ቁጥር 1 ላይ ምንድን ነው የምለው? አባትነት ሁሉ በምሰየምበት በእግዚአብሔር ፊት እንበረከካለሁ። አዲሱ መደበኛ ትርጉም የእግዚአብሔር ቤተሰብ በሙሉ በምሰየምበት ይላል። እግዚአብሔር ስሉስ አሐዱ አምላክ አለ፣ መላእክት አሉ፣ ክፋት የሌለበት አመፅ የሌለበት ቤተሰብ አለ። የሥላሴን አንድ አካል ወደ ምድር አውርዶ የወደቁ የሰው ልጆችን በልጁ በኩል ልጁን እንዲመስሉ ሰርቶ፣ ማለት ልጁን ጠላቶችን፣ ኃጢአተኞችን፣ አመፀኞችን፣ የእሱ ማለት category ያልሆኑትን ሰርቶ ልጁን ገሎ በልጁ በኩል ልጁን የሚመስሉ ልጆች አድርጎ ወደ ቤተሰብ ነው ያመጣው። ጳውሎስ እያለ ያለው እኛ አይገባንም እንትኑ አለ። የመጣ ነው ወደ ቤተሰብ ነው የገባ ነው። የቤተሰቡ ራስ ማን ነው? እግዚአብሔር አብ ነው አለ።
እሺ፣ simply speaking ወደ ስላሴ ህይወት ነው የገባነው። ማለት በእግዚአብሔር ፍቅር ላይ የምናደርጋቸው እያንዳንዱ ሸፍጦች፣ እያንዳንዱ አመጾች የስላሴ ህይወት ላይ እየተደረገ ያለ አመፅ አድርጌ ነው የምረዳው። እግዚአብሔር የስላሴን አንድ አካል ሰውቶ ጠላቶቹ ጋር ነው የታረቀው። By the way የማይወደዱትን ነው የወደደው። አሁን ይሄን የክርስቶስን እና የእግዚአብሔርን ፍቅር ምንድን ነው የሚገልጠው? አማርኛ አምጣልኝ። አማርኛ ከከምባታ አምጣ፣ ከኦሮሞ አምጣ፣ ከትግራዋይ አምጣ፣ ከአማራ ቋንቋ አምጣ፣ ከእንግሊዝ አምጣ፣ ከፈረንሳይ አምጣ። ይሄን ፍቅር የሚገልጽልኝን አማርኛ አምጣ። ማለት መስቀል የሚገልጸውን አማርኛ አምጣ። ስለ ጠላቶቹ ሮሜ 5 ላይ ለወዳጆቹ ነፍስን ምሰጥ ሊኖር ይሆናል አለም አይደለም እኮ። ማለት fiction ኖች ላይ የምናየው፣ ፊልሞች ላይ የምናየው፣ የፍቅር እስከ መቃብር ላይ የምናየው፣ ለምንወዳቸው ሰው፣ ለእናት እናት ልትሆን ትችላለች። ለምንወድላቸው ሰዎች ልንታሰር whatever ይሆን ይሆናል። ለጻድቅ ሰው ይሆን ይሆናል። ጠላት ወዶ፣ አመፀኛ ወዶ፣ ኃጢአተኛ ወዶ፣ የማይወደደውን ወዶ፣ ምንም መስፈርት የሌለውን ወዶ መውደድሽ ተው፣ መውደድ ቀላል እኮ ነው። ግንኙነት ህብረት ማድረግ እንዴት ነው የሚሞትልህ? ማለት እግዚአብሔር ዋጋ ለሌለው ኃጢአተኛ የሰው ልጅ፣ የእግዚአብሔር ጠላት ለሆነ የሰው ልጅ እግዚአብሔር እንዲሞት የሚያደርገው ምንድን ነው? ይህን ፍቅር ምንድን ነው የሚገልጠው? It's impossible። እና የአዲስ ኪዳን ጸሐፊዎች ቃላት አጡ። በቃ ስላጡ አጋፔ ያሉት። እና ስለ ክርስቶስ ፍቅር ስናነሳ አሁን ይሄ እኛ romance ነው የምናውቀው። ማለት የእኔ ስሜት የሚያውቀው እናቴ እንዴት እንደተንከባከበችኝ፣ እናቴ እንዴት እንደወደደችኝ፣ ወንድሞቼ እንዴት እንደወደዱ፣ ፍቅረኛዬ እንዴት እንደምታፈቅረኝ፣ ትዳር ያላቸው ሚስትና ባል እንዴት እንደሚዋደዱ romance ነው እኛ የምናውቀው። ወደ እግዚአብሔር ዓለም በመዝሙርም በስብከትም ይህን ነው የምናስገባው። ወደ እኛ ዓለም የገባው ግን ይሄ አይደለም። ይሄ አይደለም። ትዳር በመስፈርት እንመሰርታለን። ቤተሰብና ዘመዶች ጓደኞቻችንን በመስፈርት እንወዳለን። ጠላቶቻችንን እንጠላለን። የማይወዱንን አንወድም። ከኛ ደረጃ ጋር ካሉ ሰዎች ጋር ህብረት አናደርግም። Period። ይሄ የኛ ነው። ከዚህ ወደ ላይ የሚገለጽ የፍቅር ትርጉም የለም። አይገባንም። ከላይ የመጣው ስለማይገባን ማለት ነው። እና አሁን እኔ ኢየሱስን ትወደዋለሁ ወይ አላቅም። ጌታ ያውቃል። ልውደደው አልውደደው፣ I wish ብወደው እና የተወደድኩበት ፍቅር ግን እና በዚያ ፍቅር የመጣሁበት ህይወት ግን unimaginable ነው። ማለት ነፍሰ ገዳይ፣ አጭበርባሪ፣ ሌባ፣ ተንኮለኛ፣ አመንዛሪ፣ የሰፈር ዱርዬ፣ ለምንም የማይጠቅም፣ ለቀበሌ እንኳን የማይመረጥ፣ ለቀበሌ role ሰው trust አድርጎ 1,000 ብር የማይሰጥ ሰው፣ ለምንም የማይሆን ሰው እግዚአብሔር ሞቶ በዚያ ፍቅር ወደ ስላሴ ህይወት ካመጣ በኋላ እኔ በምንድን ነው የምገልጸው ፍቅሬ? ኢየሱስን እኔ እንዴት ነው የምገልጠው? እኔ ምንስ ነው አሁን እወዳለሁ፣ ቃላት ጠረኝ፣ እንዴት ሊሆንልህ፣ እንዴት ልገልበጥልህ፣ እኔ ፍቅሬን እንትን ምናምን አልችልም እሱን ማለት። ይሄ እድሜ ልኬን ሊያስለቅሰኝ፣ እድሜ ልኬን ሊያዘምረኝ፣ ልገረምበት የሚገባ የመለኮት ፍቅር ነው ወደኛ የወረደው። እና it's very impossible thing was happened። ምንም ነገር ከፍዬ ወደ ስላሴ ህይወት መግባት አልችልም። By the way ያው ብዙ ጊዜ ስለተሰበከ በተሳሳተ መንገድ ስለተረዳን ነው እንጂ ስፍራ አዘጋጅላችሁ ዘንድ እሄዳለሁ አለና ኢየሱስ። ምንድን ነው ግን የምለው? ከተማ ሰርቼ ወስዳችኋለሁ እኮ አይደለም የሚለው። Wow፣ እኔና አብ መጥተን እናድራለን አለ። ስፍራ እንኳን በስላሴ በእግዚአብሔር ዓለም ውስጥ በእግዚአብሔር ሕይወት ውስጥ ቦታ አለ ለእያንዳንዳችሁ። እኛ እናንተ እኔና አብ ደግሞ መጥተን እናድራለን በእናንተ መካከል። የገባንበት ዓለም ፍቅር፣ የክርስቶስ መስቀል ፍቅር እኛን ያስገባበት ዓለም በኦሮምኛ ዘምረ፣ በከምባተኛ፣ በአማርኛ፣ በትግረኛ ዘምረ የሚወጣልህ ዓለም አይደለም። ያንተ የኔ እኔ ለእኔ የማይሆን የእኔ ያልሆነ ቦታ ላይ ነው የወሰደኝ። ይሄን እኔ በምንም አልገልጽ፣ እወድሃለሁ ብል አልገልጽም። ግን የተወደድኩበት የፍቅር ጥልቀት ይዞኛል። ነፍሴን የያዛት ፍቅር አየህ፣ ይሄ እኮ ከአመለካከታችን አልተስማማም ብለን እኮ ከፍቅረኛ ጋር የምትለያይበት ፍቅር አይደለም። አይ በቃ ከዚህ በኋላ አብረን መኖር አንችልም ብለህ ሚስትህን የምትፈታበት አይነት ፍቅር እኮ አይደለም። ነፍስ የተያዘበት ፍቅር ከሰማይ የወረደ በመንፈስ ቅዱስ ፈሰሰ ይላል። ከሰማይ ወርዶ የተያዝነው በስላሴ ፍቅር ስለሆነ እኔ ላልከዳ ማለት ላልከዳ፣ ላልተው፣ ላልሸሽ በጣም እንትን አድርጎ ስለያዘኝ ነው መሄድ ያልቻልኩት እንጂ እኔ ጎበዝ አፍቃሪ ሆኜ አይደለም። It's not my commitment። ጸሎቴ፣ ቃል ጥናቴ፣ ክርስቶስ አገልግሎቴ ፍጹም ሆኖ ክርስቶስ መውደዴ ልክ ከመስቀል ጋር አጣብቆኝ ምናምን አቆይቶኝ አይደለም። ግን ወርዶ ታች ወርዶ የተነሳሁበት ቦታ፣ የተወደድኩበት ፍቅር፣ የተያዝኩበት መውደድ በጣም ጠንካራ ከመሆኑ የተነሳ መቼም የወደዳቸውን ምንድን ነው የምለው እስከ መጨረሻ ወደዳቸው። Period. I think ለዛ ፍቅር ምላሽ እየሰጠው ምኖር ነው የሚመስለኝ። የምወደው ሳይሆን ማለት ነፍሴን ሰጥቼ አፍስሼ ምናምን ሽቶ ምናምን ከሚባለው የ spiritual language በላይ ነው። ስለዚህ I think እሱ ለሰጠኝ ለከፈለው ዋጋና ፍቅር አቅሜ በቻለ መጠን respond እያደረግኩ ምኖር ይመስለኛል። እና እንደ ጴጥሮስ ብጠይቀኝ ጌታ ሆይ አንተ ነው የምታውቀው፣ እኔ የመውደዴን ልክ ልገልጽም ልረዳም አልችልም የሚል ይመስለኛል።